ከኔ እናንተ በቀር እነማን ነበሩ? ኧረ በዚያን ጊዜ እነማን ነበሩ?
ማንም አልነበረም።
በዚያን ጊዜ እነማን ነበሩ?
በቃ ብቻችሁን ነበራችሁ።
እነማን ነበሩ? ኧረ በዚያን ጊዜ እነማን ነበሩ? ወንዴ።
የምን መሽኮርመም አመጣው ደግሞ?
እንዴ አላወኩም ነበረ። ብቻዬን ተመስጬ ስዘፍን ማለት ነው ብቻዬን ያለው ነበር ይመስለኝ። ለካ በተመልካች ፊት።
እንደው በታትዬ ሞት ዘፋኝ እንደው አድማጭ እንጂ ተመልካች ይኖረዋል? እ?
በክሊፕ ከሆነ አዎ። አይደለም እንዴ?
እኔ አሁን በዚህ በጠዋት አንቺ ጋር ምን ፍልስፍና አስገባኝ? ብተኛስ ብተኛስ?
ተኛ ጥሩ ነው አይደለም እንዴ?
የአንቺ ጩኸት ቤት በኩል ያስተኛል።
ወይኔ የኔን ምጡቅ ዘፈን ነው ጩኸት ያልከው? በፍጹም።
ባይመስልሽ እኮ ጥሩ ነበር፣ ግን ይምሰልሽ። እውነቴን ነው።
አይ ለነገሩ አውቃለሁ፣ እኛ ታዋቂ ሰዎች ምቀኛ ያጣ።
ይሁና ይሁና፣ መቼስ ምን ይደረጋል እ?
ግን ወንድዬ የዛሬ የዘፈንኩትን ግጥም ሰምተዋል?
የኔን ተይው፣ ግን አንቺ ራስሽ ሰምተሽዋል?
እንዴ እኔ አይደለሁ እንዴ ዘፈንኩት? አይደለም እንዴ?
አቤት ጋሽ መሐሙድ፣ አቤት ጋሽ መሐሙድ፣ ይህንን ቢሰማ አገር ጥሎ ይጠፋ ነበር።
ጋሽ ማህሙድ ማን ነው? ምንድን ነው ሀገር ጥሎ የሚጠፋው?
የምትዘፍኚውን ዘፈን እንኳን የማን እንደሆነ አታውቂው? ኧረ ይቺ ሀገር ወዴት እየሄደች ነው?
እንዴ እኔ ከዘፈኑ እንጂ ከዘፋኙ ምን አለ? ቅድም ሬዲዮ ላይ ስማ በቃ ዘፈንኩት።
በራስ መተማመንሽን እኮ አደንቀዋለሁ። ጋሽ መሐሙድ ራሱ ስለ ዘፈኖቹ ሲናገር ሰምቼዋለሁ። ግን እሱ ሲናገር በጣም በትህትና ነው።
ኡፍ ወንድዬ፣
አንቺ ምን አይነት ጥጋብ ነው? እኔን ላለመስማት ነው ጆሮሽ የምትይዥው እ?
እንዴ ለመመሰጥ እኮ ነው እንዴ። ደግሞ ሌላ ነገር ሰምቼ ዜማው እንዳይጠፋብኝ ብዬ እኮ። አየህ
አየሁት እኮ እንደ ጉድ ያስብ የለ እንዴ?
ይልቅ ስማማ፣ ሌሊት ትላንት ላይ ራኬብ ተነሽ የሚል ድምፅ።
ሙች ሙች፣ እኔ አልጠራሁሽ። ስንሻው ጠርቶሽ ይሆን?
ኧረ እሱም አይደለም።
በቃ ቅዠት ነው።
ጥበብ ናት።
ጥበብ ጥበብ የምትባል ጓደኛ አለችሽ እንዴ?
ጥበብ ጥበብ።
ጥበብ ጥበብ ማናት? ጥበብ? አሃ እሷ ናት እንዴ? እኔ መች ገባኝ። ቢገባኝ እኮ ችግር አልነበረውም።
እሷ እኮ ናት። መጣችና የግጥም መንፈሷን አለቀቀችብኝ ራሴ ላይ። ከዛ እኔ ደግሞ ጥበብዬ እሺ አልኳት። ከዛ ቶሎ ሳይጠፋብኝ ጻፍ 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 አረኩትና በቃ አሁን እንደውም ጉደኛ ዜማ ሰራለትና አሰማዋለሁ።
ግን እርግጠኛ ነሽ ጥበብ ራሷ ናት original ዋ?
እንዴ ራሷ ናት። ወዳጄ እኮ ናት። ድምጿን ራሱ በአንዴ ነው የምለየው ነው የምለው።
አንቺ እኮ ዝም ብለው ከሰሙሽ የስጋ ዘመዴ ናት ትያለሽ።
በምን አወቅ? የምን አደጋ? የእሳት አደጋ?
አደጋውን ልክ ነሽ። የእሳት ብለሽ አበላሸሽ።
ዋናው አደጋ መሆኑ ነው። ወይኔ ራኪ፣ አንድ single እንኳን ሳለቅ።
አደጋው አንቺ ጋር የሚደርስ አይደለም። ደውዬ እኮ ያስጠራሁሽ ወንድዬ እንዳይሰማ ብዬ ነው።
ወንድዬ ላይ ነው አደጋው? ምን ሆነ ማለት? እስካሁን ምንም አልሆንም። ወደፊት ምን ሊሆን ነው?
ኧረ ሚስጥር ስለሆነ ነው። እሱ ፊት ካወራን ደግሞ ያው ወንድዬ ይፈላሰፋል። እኔ ደግሞ ህይወት ራሷ ተፈላስፋብኛለች።
ታዲያ እንደዛ አትልም እንዴ? ምን ለተወደደ ቆሎ።
ቆሌም ተወደደ። እኔ እኮ የቆሎን ብቻ ነበር የማውቀው።
አሁን እርዳታ ያልከውን ተናገር።
ያው ወገን መቼም ለወገን ይረዳዳል እናልሽ ወንድሜ ለሰው ስጥ ያለኝ ገንዘብ ነበር እናልሽ ይህንን ገንዘብ የሚወስደው ሰውዬ ደውሎ ጠራኝ።
እና የደስታዋ ወይንስ እኔ እንድሰጥልህ?
ኧረ አንቺ ምን በወጣሽ፣ እኔ ራሴ ሄጄ እሰጠዋለሁ።
እና እሺ እኔ ምን ላድርግ?
ይሄን ብር ወንድሜ ለሰው ስጥ ያለኝን
አምኛለሁ እኮ ወንድም ነው ለሰው ስጥ ያለ። አስሬ አትንገረኝ።
እኮ እሱም ብር በክብር ያስቀመጥኩት የአደራ ብር አደ አስቀምጨው።
አሁንም አስቀምጬው ላይ ነህ?
ምን እባክሽ ሰይጣን አሳሳተኝ።
እሺ ሰይጣን አሳስተኝ ላይ ይዤልሃለሁ።
ከብሩ ላይ አንስቼ አስታውሺ፣ ሰይጣን አሳስቶ አማረኝና ኬክ በወተት በላሁበት።
አንተ እርጉዝ ነህ እንዴ?
ኧረ አይደለሁም። ራኪሞች እንዴ አላረገዝኩም። እና በቀደም የሆነች ቀበጥ ተማሪን ልደት ሊያከብሩ ጠርቶ ይህንን ኬክ ይበሉታል ይበሉታል።
አንድ ድሃ የሀብታም ልጆች ሲያስተምር ከሚያጋጥሟቸው ችግሮች መካከል ይሄ አንደኛው
እኮ። ሰይጣን ምን አለኝ?
ቆይ ቆይ ግን ከሰይጣን ጋር ትተዋወቃላችሁ እንዴ?
ምን ማለት ነው?
አናገርከኝ ያልክ ነው። ቆይ ግን ሰይጣን አማርኛ ይችላል?
በውስጤ እኮ ነው ያናገረኝ።
አዎ ውስጤ ሰይጣን አለ ማለት ነው።
እንደውም ተይው እሺ።
ቆይ እሺ ፈርቺ ነዋ። እሺ በቃ ቶሎ ቶሎ በልና ምን እንደነገረ ንገረኝ።
ሰይጣን ምን አለኝ? ቶም ተነስ፣ ውጣና ካፌ ሄደህ ኬክ በወተት አዘህ ብላ።
ይህ ሰይጣን ደፋር እኮ ነው። ጭራሽ አዘዘ።
የሚሰማው ሰው ሲያገኝ ነዋ።
ቆይ ተማሪዎቹ እምቢ ብለው ነው?
እነሱማ ብላ ብለውኝ ነበር። እኔ ግን አብረር አልኩባቸው።
ጎሽ የኛ ቀብራራ። ስንት ነው የጎደለብህ?
ከነቫቱ 87።
ሙሉ ቶርታ ነው እንዴ?
ኧረ አንድ ቁራጭ ኬክ። እኔማ 15 ምናምን ብር ቢያስከፍሉኝ ብዬ ነበር። ደግሞ እኮ ቫቱን የመጣችው በልቼ ከጨረስኩ በኋላ መሆኑ።
መጀመሪያ ብነግርህ ምን ታደርግ?
አስተርፍ ያለው እኮ እንዲህ ውድ መሆኑን ባውቅ። አቤት ድሃ ላይ የሚሰራ ግፍ።
በቃ ይሰጣል።
እኔ መቼም አቅም የለኝም። እሱ የሚሰጥ ፈጣሪ ይስጥሽ። እኔማ ምን ያለኝ።